ልምምዱም የሚሆነው ውስጣችን በፈቀደው መልኩ ከአእምሯችን ጋር ልዩነትን መፍጠር ማለት ነው። ያንንም ሊረዳን የሚችለው በተቻለን መጠን ራሳችንን ከበድ አለማድረግ በእያንዳንዱ እንቅስቃሴያችን። እንደ ብርሃን መንቀሳቀስ ነው ያለብን በእያንዳንዱ እንቅስቃሴዎቻችን። ልክ ህፃናትን ስትመለከቱ እያንዳንዱን ነገር በአሁን ብቻ ነው የሚቃኘው። በተለምዶ እንቅስቃሴዎቻችን አሁንን መለማመድ፣ አሁን ላይ ለመሆን መሞከር የሁላችን ተፈጥሮ ነው። ከተፈጥሮ ጋር መዋሃድ እና አንድ መሆንን ነው። ተፈጥሮን ስናይ፣ ሰማይን ስናይ፣ ሐይቆችን ስናይ፣ አበባዎችን ስናይ፣ ሳሩ አዕዋፋትን ስናይ አሁን ላይ በተቻለ መጠን ለመሆን መሞከር። ከአንድ ስፍራ፣ ከአንድ ሁኔታ ወደ ሌላ ቦታ ስንንቀሳቀስ የምንቀበለው ነገር እውነተኛውን ነገር እንዲሆን ማድረግ። ከተለምዶ አእምሮን ከሚነግረን ነገር ተለይተን በአእምሯችን ማሰብ ሳይሆን ተፈጥሮን ሙሉ ለሙሉ ለመቃኘት የምንፈልግ ከሆነ ከአእምሯችን ድምፅ መለያየት አለብን። አሁን እዚህ መሆንን ትተህ ስላለፈው ነገር እንድታስብ አእምሮ ሊወዘውዝህ ይችላል። አሁን ላይ መሆን በጣም ጠቃሚው ነገር ነው። አንድን ነገር መውቀስ ነው፣ አሁን ያልሆነን ነገር። ይህ የሱባኤ ጊዜ አንለውም። ይህንን እድል ምክንያቱም አልተጠቀምክም። አእምሮህ ከሚነግርህ ነገር ልትነጣጠል ፈቃደኛ አለመሆንህ ይሆናል ማለት ነው አእምሮህ ሲናገርህ። ፈጣኑ መንገድ ይህንን ለማስወገድ አሁን ላይ መሆንን መሞከር ነው።
And you may notice, let's say just you're walking from
ይሆናል ልክ ከአንድ ነጥብ ወደ ሌላ ነጥብ ስትንቀሳቀስ
campus here. And let's say you
እንበልና ከአንድ
on the way there, it's from
ክፍልህ፣ ከመማሪያ ክፍልህ ወደ ሌላ ክፍል።